السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾቼ፣ አድማጮቼ፣ አድናቆቼ፣ ወዳጆቼ፣ የምትወዱኝ የምትጠሉኝ ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ? እንግዲህ ለግዳችንም እንሳቅ ማለት ነው። ውስጣችን እርር ቡኩክ ድብን እያልን እንሳቅ። ይሄ በማን ነው? በወንዶች ማለት ነው። እና ውድ ቤተሰቦች የዛሬው ደግሞ አሳዛኝ መረጃ ነው። ልብ ነካል። እውነት አንገት ደፊ አገር አጥፊ የሚባለው እውነት ነው ማለት ነው። እንግዲህ prank ካልሆነ እኛ በመጀመሪያ ደረጃ እውነትም ይሁን ውሸት እንዴት እንደምናምን አናቅም። እውነትም የሆነ ነገር prank ነው እየተባለ ሊቀለድበት ይችላል። የቱን እንደምናምንና የቱ ውሸት ነው የቱ እውነት ነው የሚለውን መለየት አልቻልንም፣ በዚህ ጊዜ በዚህ ሚዲያ ማለት ነው። እና ትንሽ ጊዜ ተጣልቶ prank ነው እንዲህ ገረ ከሆነች ልጅ አገባብኝ ለሆነ ጊዜ ለተወሰነ ሰዓት ከሚዲያ ጠፍታ ነበረ። አንድ ወር ምናምን አይሆንም፣ ወር እንኳን አይሞላም። እና ለተወሰነ ጊዜ ጠፍታ ነበረ። በቅርብ ጊዜ መታ ብዙዎቻችሁ ጠፋሽ ትሉኛላችሁ፣ በ comment ም በውስጥም ደውላችሁም ጠፋሽ ትሉኛላችሁ። በራሴ ሀጃ የሆነ ነገር ነው። ሀጃው ሶስት ነገር ነው። ሶስተኛ ምንድን ነው ያለችው? አንደኛ ልጆች እናት ነኝ፣ busy ነኝ፣ ያው አጋዥም ስለሌለኝ busy ነኝ፣ እናት አባቴ አጠገብ የሉም ምናምን በቃ የእሱም ቤተሰቦች አጠገባችን የሉም። ስለዛ ብቸኝነት ይዞኝ ከልጆች ጋር እናውቃለን። ልጅ አስቸጋሪ ነው። ልጅን ጥላችሁ መውጣት አትችሉም። ልጅ እዛ ጋር ሲያለቅስ ቪዲዮ መስራት አትችሉም። ያኔ የሚረዳት የልጆች እናት የሆኑ ብቻና ብቻ ናቸው የሚረዷት ማለት ነው። እና ሁለተኛው ደግሞ ምን ነበር ያለችው? በስራ ነው መሰለኝ እንደዛ በስራ busy ሆኜ ነበር ነው ያለችው። ትላንትናውን ደግሞ መታ እውነታውን እንግዲህ ፍንቅች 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 በቀደምም ተናግራለች። ያኔ እኔ ባልነግራችሁም ቢነግራችሁም ባልነግራችሁም ብላ ነበረ። ትላንትና መታ ደግሞ ቅጩን ተናግራለች። እኔ ወላሂ በነገራችን ላይ ናሲር ይሄን ነገር ያደርጋል ብዬ ገምቼም አይቼም ሰምቼም አላቅም። አሁንም ውሸትም ይሁን እውነት አናውቀውም። ለምን prank እየተባለ የቱን አምነን የቱ ውሸት ሊሆን ይሆናል ብለን አንገምትም ማለት ነው ውዶቼ። እንግዲህ ፋሲካ ባሌ አገባ ወጥቶ አድሮ አድሮ ይመጣል። 3 ቀን አድሮ እንዲህ ቆይቶ ይመጣል። እኔ ምለው ማለት ነው በዚህን ሰዓት ወጥቶ በሚያድርበት ሰዓት የት ገባ የት ወጣ ብላ እሷ መቆጣጠር አቅቷት ነው። ባልነቱ ለመቼ ነው? ኃላፊነቱ ለመቼ ነው? ይሄ ሰው ማለት ነው። የት ነው የምታድረው? የት ነው መሄጃው? በነገራችን ላይ በስራ አማካኝቶ ሊያደር ይችላል። ምሳሌ ሹፌር ከሆኑ ሹፌርና ፖሊስ ዱርዬ ነው ይባላል። ሹፌር፣ ፖሊስ፣ አስተማሪ ዱርዬ ነው ይባላል። እውነቴን ነው የምላችሁ። ሶስቱ እነዚህ አይታመኑም፣ ለትዳር የማይሆኑ ሰው ናቸው ማለት ነው። በተለይ ሹፌር በቃ ረዥም መንገድ ሄዶ ቢመጣ፣ ረዥም መንገድ ሄዶ ቢመጣ ሹፌር አትመኑት። ሹፌርና አስተማሪ ፖሊስ አታግቡ ማለት ነው። ይሄን መክራቸዋለሁ ማለት ነው። እና ምክንያቱም አያሳምኑም። ከማን ይዋሉ ከማን ይደሩ የምናውቀው ነገር የለም። ከዛ አዝዶ መርጦ ከኛ ጋር መጨመላለቅ ይፈልጋሉ። እኛ የምናውቀው ጉዳይ የለም። እንግዲህ እንደ ባልነት ባሌ ነው ብላችሁ ልትጋደሙ ትችላላችሁ። እሱ ግን ከማን ይዋል ምን ሰርቶ ይምጣ አናውቅም። ስለዚህ አሁን እሷ እንደምትል ከሆነ እሱ የምናውቀው ሹፍርና ነው። እንግዲህ ሹፍርና ይሰራል ይመስለኛል ናስር ማለት ነው። ወላሂ ናስር እኔ እንዲህ አይነት ነገር ያደርጋል ብዬ አይቼም ገምቼም አላውቅም። ምንም አንድ ሀፍተ ተናግሮ ጎንበስ የሚል ሰው ነው። ጎንበስ ካለ ደግሞ ቀና የማይል ሰው ነው። እና እኔ እንዴት እንደሆነ አላውቅም። ፋሲካ ደግሞ ምን አንሷታል? ምን ጎሏታል? አልሐምዱሊላህ በልጅ በወንድ ልጆች አባሽረዋለች፣ አስደስተዋለች። ግን ይሄ ያደርጋል ብዬ እኔ እንጃ ማመን አቅቶናል። ሁላችንም ነው ማመን አቅቶናል። Prank ነው ምንድን ነው ብለን እያሰብን ነው፣ እያስተዋልን ነው። እና ሊደረግም ይችላል። ውድ ቤተሰቦች አይደረግም ብላችሁ አንዱ ጎኑ ሊደረግም ይችላል። ለምን ሴቶች አብደዋሉ። ዓመተ ምሕረታቸውን ጨርሰው መጥተው በሰው ባል ልጥፍ የሚሉ በሀብት ይዞ ሀብት አለኝ እኔ በቃ እንደ ምስት እንደ ባል ገብተህ እንድትወጣ ከአንተ ልጅ እንዳገኝ ነው ብቻ ነው የምፈልገው ብሎ ሊያታልሉ ይችላሉ። ያ ወንድ ደግሞ ሊታለል ይችላል። ዱንያ አታላይ አይደለችም፣ ሊታለል ይችላል። ሆኖም ግን እቺ ሴት ከዚች ሴት ጋር ምን አሳልፍ ያለው፣ ምን ሰጥተኛለች፣ በረከቷ ምንድን ነው ብሎ ይህን ተቃጠለ ብሎ ማስተዋል ያለበት እሱ ነው። እኔ ወላሂ ናስር ይሄን ነገር አደርጋል ብዬ አይቼም ገምቼም ማላቅ ነው። አያደርግም አይባልም። ወንድ ልጅን ማመን ቀብሮ ነው ምንድን ነው የሚባል ነገር አለ እና ወንድ ልጅ ማመን አይቻልም። የሆነም ከሆነ ፍርዶስዬ አብሽሬ፣ ላንቺም ያነሰሽ ነገር የለም። ከመልክ መልክ አለሽ፣ ከልጆች ልጆች ሰጥተሽዋል። አለንጋዎች የሚመስሉ ልጆች ሰጥተሽዋል፣ አፍርተሽለታል። በስራሽ ጠንካራ ነሽ። ያው ሰው ትንሽ አይወድሽም። ሰው ማይወድሽ ምንድን ነው እንትኑ ስለምሰሪ፣ ጠንካራ ስለሆንሽ፣ ቤቴ ብለሽ ስለምታድሪ፣ ስራዬ ብለሽ ስለምጥሪ ነው ሰው ማይወድሽ። እና ይሄ ሰው አልወደደኝም ብለሽ ሰውን አትከተይ ማለት ነው። ሴቶችም ራሳችሁን ጠብቁ። በሰው ባል ላይ ሄዳችሁ፣ በልጁ አባት ላይ ሄዳችሁ ሀብት አለኝ ብቻ ብላችሁ በአንድ ሰው ሄዳችሁ ታጭኖ አትሆኑ። የሰውን ትዳር አታፋርሱ። እንትናም እኮ አላት፣ ያን ዱንያ አላት፣ ቤት አላት አይደለ እንዴ? ፋሲካም ቤት አላት። ግን ሆኖም ይሄ መደረግ የሌለበት ነው። የአንዲቱን ሀቅ ሳትዋጣ ሄደክ ሌላ ምስት ለሌላ ምስት መለጠፍ ማለት ይሄ ተገቢነት ያለው አይመስለኝም፣ እውነት ከሆነ ማለት ነው። እኔ አሁን እውነቱና ውሸቱ አለየም። እንግዲህ እናያለን። ውሸትም ሆነ prank ም ሆነ እናያለን። በነገራችን ላይ ባይደረግ ኖሮ አይወድም። ታውቃላችሁ አደለ? ማን ነው የሆነ ጊዜ እንደውም የሆነ ቪዲዮ ሰርታ የውሸት ነው አልፈልግም፣ ውሸት ነገር አልፈልግም፣ እውነተኛውን ነገር ነው እዚሽ ልትመጪ የምፈልገው ብሎ ተናግሯል። አሁን እኔ ይሄ ነገር ውሸት ነው ብዬ እኔ አላቅም። እንደሱም አስተያየት እንደ ራሴም ቢሆን ውሸት እንድትናገር አይፈልግም። እውነት ብቻ ነው መናገር እንድትናገር የሚፈልገውና እንግዲህ እሱም በራሱ ቻናል ይመጣል፣ እኔም ከወዲህ በራሴ ቻናል ብቅ እላለሁ ብላለች። እስከ መጨረሻው እናያለን። ምንድን ነው የሚለው፣ እውነት ነው ውሸት ነው የሚለው ያኔ እንለያለን። በሁለት ወር መጣች እውነቱን ይዛ፣ በወር መጣች እውነቱን ይዛ፣ ያኔ እንፈርዳለን ማለት ነው። በጣም ከባድ ነው። እውነት ከሆነ አይደረግም ብዬ ደግሞ አላስበውም። ለምን ይደረጋል? አመት ምረታቸውን ጨርሶ ብር ይዞ መጥተው ሴቶች እንግዲህ ባሌ ነው ብቻ በቃ ገብተህ ውጣ፣ ባሏ ነው ለመባል ገብተህ ውጣ ነገር ቃል ይገባሉ። በዛን ሰዓት ወንድ ልጅ ይታለላል። ወንድ ልጅ ማመን ቀብሮ ነው። ወንድ ልጅ ይታለላል አይታለልም ማለት አይቻልም። ለማንኛውም አብሽሪ፣ ሆኖም አልሆነም ራስሽን ማጠናከር ነው። መናደድ አያስፈልግሽም። ኮስተር ብለሽ ራስሽን አዳብረሽ ከሳጣም ከሆንሽ ልብን እያረግሽ እየበራሽ ራስሽን እያሳመርሽ መሄድ አለብሽ። ደግሞ ጸዳ ጸዳ ያለ ልብስ ልበሽ። ሁሌ ወንድ ልጅ ምን እንደሆነ ታውቃላችሁ? ስብርብር ብላችሁ ስትመጡ፣ እንትን ያን በቃ ቁሽሽ ብላችሁ ስትመጡ፣ ቁሽሽ ያለ ልብስ ስትለብሱ በቃ እንትን አይልም። ያኔ የሚፈልግ ልቡ ውጭ ውጭ ያያል። ጥሩ የለበሰች፣ ጥሩ የረገጠች ምናምን እየወፈረች ነው የሚያየው ወንድ ልጅ ማለት ነው። ስለዚህ ወፈር ማለት አለባችሁ። ከቢጃማም ደግሞ ወጣ ማለት አለብሽ። በቃ ወጣ ብለሽ በቃ የተለያዩ ፍስታኖች አሉ አይደለ? እነሱን ልብስ ሰርገሽ ሙልት ብለሽ ዘና ብለሽ በቃ ተቀባብተሽ መምጣት ነው ያለብሽ። ወንዶች ያንን ነው የሚፈልጉት። እና ናስር ካንቺ ያጣ ነገር አለ ብዬ አልገምትም። ወንድማችን የተሳሳትክም ከሆነ ወደ ልጆችህ ወደ ምስትክ መመለስ አለብህ። ትዳርክ ይፈርሳል ዞሮ ዞሮ ሄዶ ሄዶ ማለት ነው እና ከባድ ነው። እናንተ ምን ትላላችሁ? የጀማ እስቲ comment ላይ መልሱን አስቀምጡልኝ። ትክክል ሰርቷል፣ እውነት ነው ውሸት ነው የሚለውን። የሆነችም ልጅ እንግዲህ የሀገሯ ልጅ ትሆን አላቅም፣ ነገርየውን እሷ ከመናገሯ በፊት ነበር የሰማሁት። እውነት እንደሆነም አውቃለሁኝ። እሷ እዛው ትውጣ ብዬ ነው፣ እሷ ካወጣችው በኋላ ብዬ ነው እኔም ዝም ያልኩት ብላ እንግዲህ ተናግራለች። እንግዲህ ያለ ነገር አለ ማለት ነው። አላህ ይስጥር።
ብቻ አላህ ይስጥር፣ አላህ ሰብሩን ይስጥሽ። እውነትም ከሆነ ካልሆነም ደግሞ ራስሽን ጠብቂ፣ ኮስተር ቀብረር ዘና ፈታህ ማለት አለብሽ እልሻለሁ حبيبتي። ሰላም አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe አድርጉ፣ አበረታቱን።